የቤንች ሸኮ ዞን መዲና የሆነችውንና አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ካሉ ተጠቃሽ ከተሞች አንዷ ናት የሚዛን አማን ከተማ። ዞኑ ካለው እምቅ የቡና ቅመማ ቅመምና የቱሪዝም ሀብቶችን ተከትሎ ወደ ከተማዋ ከጊዜ ወደ ጊዜ የኢንቨስትመንት ፍሰት እየጨመረ ነው። በከተማዋ ካሉት ኢንቨስትመንቶች መካከል ደግሞ ጥሬ ቡናን በማበጠር ወደ መሀል ሀገር ገበያ የሚያቀርበው ድርጅት አንዱ ነው።
በዞኑ ካሉት ማበጠሪያ ቤቶች ግንባር ቀደምና ተሸላሚ የሆነ ነው። አሁን ለአካባቢ ላሉት አጎራባች እንትኖች ነጋዴዎችን አገልግሎት ሰጪ ነው። አመታዊ እንትኑ እስከ 10,000 ኩንታል ለማዕከላዊ ገበያ ያቀርባል። አሁን በዚህ አሁን እንኳን በ2014 እስከ 5,000 ልከናል። ቀጣይ ደግሞ ቀሪዎችን አሁን ዘመኑ እስከሚያልቅ ድረስ እንጨርሳለን።
ከቡና ኢንቨስትመንት በተጨማሪም ከተማዋ ላይ ከቀናት በፊት 1 ቢሊዮን ብር በሆነ ወጪ ተገንብቶ ወደ ስራ የገባው ለዞኑ ብሎም ለክልሉ ቀዳሚ የሆነው ሆቴል ተጠቃሽ ነው። ይህ ሆቴል የክልሉን የኮንፈረንስ ቱሪዝም በማሳደግ ረገድ ፋይዳው የጎላ እንደሆነም ተገልጿል።
በአካባቢያችን ወጣቶች የስራ እድል ካልፈጠርን፣ ወደ አካባቢያችን የሚመጡ ቱሪስቶችን ደረጃውን የጠበቀ አገልግሎት መስጠት ካልቻልን፣ ወደ አካባቢው የሚመጡ በሌላ ምክንያት የሚመጡ ሰዎችን በኮንፈረንስ ቱሪዝምና በሌሎች በአግባቡ ማገልገል ካልቻል ሀገራችንን በተመጣጠነ ሁኔታ ልናሳድግ አንችልም። እድገቱ በጣም ወደ አንድ በኩል ያጋደለ ይሆናል። ስለዚህ ይህንን ታሳቢ አድርገን ነው እኛ ይህንን ዛሬ ላይ ስናየው ከአካባቢው ከከተማው አቅም በላይ ሊባል የሚችል፣ በቅርብ ጊዜ ግን ከተማውን ወደዚህ የሚስብ እኛ ከፊት landmark ሰርተን ወይም benchmark ሰርተን ከተሞች ወደኛ የከተማው እድገት ወደ ሆቴሉ እንዲያጋድል አድርገን የሰራነው። ሆቴሉ almost እንግዲህ ወደ 1 ቢሊዮን ብር ወጪ ተደርጎበታል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መመስረት የአሰራር ሂደቶች እንዲቀላጠፉ በማገዙ በቤንች ሸኮ ዞንም ያለው ኢንቨስትመንት እንቅስቃሴ እንዲሳለጥ ማገዙንም የዞኑ ዋና አስተዳዳሪ አቶ ቀበሌ መንገሻ ተናግረዋል።
ክልላችን ወደዚህ መመስረቱ፣ ወደ እኛ መምጣቱ እንደዚህ አይነት የኢንቨስትመንት ጥያቄዎች ሲቀርቡ እኛም ለክልሉ መንግስት ስናቀርብ ፈጣን ምላሽ እያገኘ፣ ኢንቨስተሮች እንደተባለው ገንዘብ አፍሰው ፈጥኖ ወደ ስራ ለመግባት የፈለጉ ግን የክልሉ መንግስት ውሳኔ ባለማምጣቱ ምክንያት ብዙዎቹ ታንቆ የነበሩበት መንገድ አለ። ይሄ almost ባለው መንገድ ተፈቷል ማለት ይቻላል። ይሄ ትልቅ opportunity ለእኛ የፈጠረበት መንገድ አለ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ያልተነካ እምቅ ሀብት ያለው በመሆኑ እንደ ክልል ከቅርብ ጊዜያት ወዲህ በተለይ በግብርናው ዘርፍ ለማልማት ፍላጎት እየጨመረ መሆኑንም የክልሉ ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ ገልጸዋል።
አሁን አሁን ወደ እኛ ሰው እየመጣ ነው። ይሄ ትልቅ አንድ እምርታዊ ለውጥ ነው ያየነው። በተለይ በግብርናው ሴክተር ላይ የተጀመሩ ስራዎች በጣም የማሳለጥ ስራ እየሰራ ነው ያለነው። ጥሩ ምርት የማግኘት፣ ኢኮኖሚያዊ አቅም መፍጠር የሚችሉ፣ ለክልሉም ለሀገርም ያንን መፍጠር የሚችሉ ስራዎች እየተሰሩ ነው። አዳዲስ ኢንቨስትመንቶች እየመጡ ነው አሁን በተለይ በእርሻው ዘርፍ ላይ። ስለዚህ ምቹ መሬት አዘጋጅተናል። በሁሉም ዞኖቻችን ላይ የተዘጋጁ መሬቶች አሉ። በትክክል ማልማት ለሚፈልግ ባለሀብት ቢዝነስ ሂደቱ በጣም አጭር፣ ቀልጣፋ አድርገናል።
ለኢቲቪ ዘገባ ዮሐንስ ፍስሐ፣ ሚዛን አማን።